ደግሞ አላቅም። ይኸው ይህ ስጦታ እንዴ ራሴን ሰደብኩ።
ገና ዛሬ።
ዛሬ እንግዲህ በሚገርም የሚያምር ስጦታ ሀይሚዬና ቡራ ስጦታ ተሰጥቷቸዋል። እንዲሁም ሀሰን ደግሞ የ12 ሰዓት ፍቅር ይዞታል። ሙብዬ አሞት ነበር ተሽሎታል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻላችኋለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like እና share በማድረግ። እኔ የምለው ሀሰን ሲያወራ ግን ፈታ የሚለው እኔ ብቻ ነኝ? እኔ እሱ ሲያወራ በጣም ነው ዘና የሚያደርገኝ። ለምን እንደሆነ አላውቅም። ዛሬ እንግዲህ እንደምታዩት ሀይሚና ቡራ እንግዲህ surprise ተደርገዋል። እንግዲህ እኛ ማናቅሽ አንቺ የምታቂን። በነገራችን ላይ ከብዙ ሰው ስጦታ ይላክላችኋል እና የዛሬው በጣም በጣም ልዩ ነው። ይኸውላችሁ ስጦታ ሲሰጥ እንደዚህ ነው። አያችሁ፣ ዝም ብላችሁ ያልሆነ ስጦታ አትስጡ። ሀይሚና ቦራን የሚያቃቅር ስጦታ አትስጡ፣ ሁለቱን የሚያቀራርብ እንጂ። እና የዛሬው ስጦታ ደግሞ ለየት ያለ ነው። በቃ በጣም ደስ የሚል ስጦታ ነው። የእመቤታችን ስዕል ነው እና እውነት አይደለም እነሱ እኛ ተመልካቾች ራሱ ዩቱበሮች በሙሉ ልናመሰግናት ይገባል። በጣም ምርጥ ስጦታ፣ ለየት ያለ ስጦታ ነው እና በጣም ነው ደስ ያለኝ። ከዛ በመቀጠል ግን ወደ ሙቪ እመጣለሁ። ሙቪዬ እንኳን ተሻለክ። ከአሁን በፊትም እንዳመመው ከሀይሚዬ ጋር ቪዲዮ ሰርተው ነበረ እና እንግዲህ ጅኒም ሆነ ምንም ሆነ የነ ብሩኬ ጅኒም ሆነ የነ ሀሰን ጅኒም ሆነ ዋናው ነገር እንኳን ተሻለ፣ ዋናው መሻሉ ነው። እንኳን ተሻለ ሙቪዬ፣ እውነት በጣም ከ YouTuber ኦች የምወደው የማከብረው YouTuber ነው ሙቪ እና እኔ እግዚአብሔር እንኳን ማረህ። ሌላኛው ደግሞ ሀሰን ነው። ሀሰን የነ ብሩኬና የነ ሀይሚ በጣም ምርጥ ጓደኛቸው፣ ታማኝ፣ በቃ የሚወዱት ለጓደኝነት የሚመች ጓደኛ ነውና ሀሰን ምርጥ። ሀሰን ግን ልጅቷ ጋር ማናት ፍቅር የያዘ ከማን ነው? የትኛዋ ትሆን? የ12 ሰዓት ፍቅር ግን አንተ በነገራችን ላይ ወሬው ሁሉ በቃ አስቂ ነው። ጨዋታው ሁሉ የሚመች ነው። ዘና ፈታ የሚያደርግ ነው እና በተመልካችም በዩቲዩብ ድምቀት ነው ሀሰንና ሀሰንን እንደኔ የምትወዱት እስኪ comment ላይ ግለጹልኝ። እኔ በጣም ነው የምወደው። ሙብዬ ደግሞ ማለት ነው ባለፈው ራሱ ከሀይሚ ጋር ቪዲዮ ሲሰሩ በቃ ኑሮ ምርር አለኝ እያለ ኑሮ ምርረኝ ጫቱን ባንገቱ ተሸክሞ በቃ ጫት እየቃመ ምናምን ነገር እየተጃጃሉ ቪዲዮ እየሰሩ ነበርና ከዛን ጊዜ ጀምሮ በቃ አንድ የአሜሪካ ልሄድ ነው አንዴ በጣም በቃ የሆነ ግን በእንደዛ አይነት ነገር እውነት ለመናገር አይቀለድም። እንዲህ ህመም መጥፎ ነው። አመመኝ ብላ አትቀልድ ሙቤ። የእውነት ካመመ ግን ፈጣሪ ማረክ ወንድሜ። እውነት ዋናው መሻሉ ነው። እንግዲህ ምንም ይሁን ምን፣ ለነገሩ ጫት የሚያስጎትት ጅኒ ነው። እውነት ጅኒ ነው። ወደ ስጦታው ስመለስ ግን ማለት ነው እስካሁን ድረስ ማን ማን የሆነ ቁምጣ፣ ስዕል፣ ቸኮሌት፣ ልብስ፣ የተለያዩ ነገሮች የሰጡ ልጆች አሉና ሌላ ሌላ ነገር ደግሞ ከአሁን በፊት የምታስታውሱ ከሆነ ለብሩኬ ለብቻው ተለይቶ ስጦታ ተሰጥቶት ሀይሚዬ በጣም ከፍቷት ነበረ። በዛም መሀል መቃቃርም ተፈጥሮ ነበርና የዛሬዋን ግን እኔ ሰምታችሁት ከሆነ ቦራን ማለት ነው የዛሬው ይለያል፣ በቃ ይለያል። እውነት እኛ የምናቅሽ አንቺ እኛ ማናቅሽ አንቺ የምታቂን ብለው እንግዲህ እግዚአብሔር ይስጥሽ ብለው በደንብ መርቀዋታል ማለት ነው። እውነት አንዳንድ ጊዜ የሆነ ለየት ያለ ልዩ ሆኖ መገኘት በራሱ እኔ ራሱ አደንቃታለሁ። እውነት ለመናገር ማሰቧ ራሱ ይሄንን እንዴት እንደመጣላት ማለት ነው። እና እነ ሀሰን ራሱ ስጦታውን በጣም ወዶታል። ስጦታው የመጣው በሀሰን በኩል ነው። እና አንዳንድ ጊዜ ለሰው ስጦታ ስንሰጥ በቃ ያንን ስጦታ ምንድነው ለእነሱ የሚጠቅማቸው ነገር ወይም ደግሞ የሆነ እነሱን የሚያዋድድ የሚያፋቅር ነገር መሆን አለበት። ፈጣሪያቸውን እንዲያመሰግኑ አድርገሻል። እንግዲህ አንቺንም አመስግነዋል። እንግዲህ ያው የቅመም እንደሆነች አልጠራጠርም። ያው ከስደት ተመልሳ ነው በእርግጠኝነት ቅመም ናት፣ የማዳም ቅመም። እውነት እኛ እኮ ልዩዎች ነን። እውነት በጣም በጣም ልዩዎች ነን እኮ እኛ።
ወደ ሀሰን ፍቅር ስመለስ ደግሞ ማለት ነው የሀሰን ፍቅረኛ እንግዲህ ፍቅረኛ አለው ግን አይደል? እኔ እንጃ አይቻት አላውቅም። ግን ፍቅረኛ ይኖረው አይኖረው ግን እውነት ስንት አፍቃሪ ነው ያለህ? ያንተ ጨዋታ እኮ አያልቅም። የ12 ሰዓት ፍቅር ብለህ ሙድ ያስካደል አላገጥክ አይደል? ተው ግን ተው። ሀይሚ ደግሞ ማለት ነው ሲያላግጥ አንቺ ራስሽ አብረሽ ተባብረሻል። እኔ ያለሁልህ እኔ ያገኛታለሁ ብላለች። እኔ እያለሁልህማ አትቸገርም። እኔ እያለሁ በፍጹም ወንድሜ በፍቅር አትሰቃይም። በቃ እኔ ልጅቷን አገኛትና አወራታለሁ ብለዋለች። አይ ሀይሚዬ አንቺ እኮ ለክፉ ቀን ደራሽ ነሽ። በቃ ለሁሉ ደራሽ ነሽ አንቺ። እንደ አንቺ አይነት ሰው እኮ አይገኝም በዚህ ምድር ላይ ያኔ ቅመም ማለት ነው። አስተሳሰብሽ ራሱ ማለት ነው ልጅ ነሽ፣ ግን በቃ እንደ ትልቅ ነው የምታስቢ። በነገራችን ላይ ማለት ነው ፀጉሯን ሀይሚ ፀጉሯ መቀየሯ በቃ የሆነ ትልቅ ለውጥ ነው አይደለ? ማለት የሆነ በቃ ቅይር ነገር ነው ያለችው። ደግሞ ጥቁር ቀለም በጣም ነው የሚያምርባት ሀይሚዬ፣ ከዚህ በኋላ ፀጉርሽን እንዳትቀይሪ። ለማንኛውም ውዶች እየፈታ ዘና ያለ ቪዲዮ ለቀውልናል። እየገባችሁ subscribe አድርጓችሁ እዩዋቸው። በጣም ደስ የሚል ቪዲዮ ነው። ከስጦታው በተለይ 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 የስጦታው ነገር በጣም ልዩ ነው። እኔ ተመችቶኛል ማለት እኔ ቃል ነው ያጠረኝ ለዚህ ስጦታ ማለት ነው። እና ውዶችዬ ስለነበረን ቆይታ ከልብ አመሰግናለሁ። ማሮች እስኪ subscribe አድርጉኝ፣ ቻናሌን ከፍ ከፍ እንዲል አበረታቱኝ። ሁላችሁም like አድርጉ። ስትገቡ ቪዲዮን አይታችሁ ዝም ብላችሁ አትውጡ። ምክንያቱም እኔን ከጠቀመኝ እናንተን ደግሞ ምንም የሚጎዳ ነገር ስለሌለ like አድርጉ ማሮቼ። ገብታችሁ ዝም ብላችሁ አትውጡ። የሚከፍለው ዩቲዩብ ነው። እናንተ ምንም የምከፍሉት ነገር የለም። Like ብቻ subscribe፣ ቪዲዮን ከፍታችሁ ማየታችሁ ካልቀረ ብዬ ነው። እና ደህና ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ምሽት ይሁንላችሁ። Bye bye። ብሩኬና ሀይሜን ፈጣሪ በፍቅር ያጣምራቸው፣ አሜን በሉ። ብሩኬ ይህንን ረባሽነቱን ይቀይረው በሉ፣ አሜን በሉ። እውነት በጣም እኮ ነው የሚረብሸው። ቅድም ራሱ ይሄ ነገር ግን ማለት ነው ሰሞኑን መልእክት ማስተላለፍ በጣም አብዝተዋል። ብሩኬና ሀይሚ ሊጀማምረኝ ነው ሊጀማምረኝ ነው የሚለውን ዘፈን ቲክቶክ ላይ እየተገባበዙ ነበርና ሊጀማምረኝ ነው እየተባባሉ ነው። ምን ጀማምራችሁ ጨረሳችሁ እንጂ እናንተ እኮ ለእኛ አልነገራችሁንም፣ ይፋ አላወጣችሁትም እንጂ እናንተ እኮ ከጀማምራችሁ ቆያችሁ ቆይታችኋል። ለእኛ ነው ያልነገራችሁን እንጂ እናንተ ተፎግሮባችኋል። በቃ ምንም አሸውዱን፣ ተፎግሮባችኋል።